አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ከርማችኋል? ሰላም ናችሁ? አልሐምዱሊላሂ ረቢል ዓለሚን። ዛሬ በሌላ ሀሳብ መጥቻለሁ። መቼስ የሰው ልጅ ሆኖ ለሰው ልጅ ትልቁ ጥላት ሊሆነው የሚችለው ሸይጣን ብቻ ነው። ለማንኛችንም የሰው ልጆች ጥላታችን ሸይጣን ነው። አንድ ሰው መንገድ ላይ ከሰው ጋር ሲጣላም በመሀላቸው ሸይጣን ገብቶ ነው የሚጣላው። አገርም ከሌላ አገር ጋር በሚጣላበት ሰዓት ላይ ድንበር ላይ ሲጣሉ እንደዚሁ በሸይጣን ምክንያት ነው፣ በሌላ ምክንያት አይደለም። ያም ሆኖ ግን ሸይጣንን ለማሸነፍ በሰብር በትጋት ራሳችንን አንጸን ጥሩ ስራዎችን በመስራት፣ መልካም ስራዎችን በመስራት ህይወታችንን ብንገፋ ለጠላት አንሸነፍም ባይ ነኝ። ሆኖም ግን ምናልባት ይሄን ሀሳብ ትገልጻለች ብዬ የማስባት አጠር ያለች ግጥም ይዤላችሁ መጥቻለሁ። እንደ ራሴ አድርጌ ነው ያወጣሁት። መቼስ ለሁሉም ሰው ትሆናለች ብዬ ተስፋ አለኝ። ራሳችሁን በዚች ግጥም ውስጥ ከተመለከታችኋት ትሆናችኋል ብዬ ተስፋ አደርጋለሁ። ያው ከእናንተ የሚጠበቀው ማበረታታት ነው። Like፣ share እያረጋችሁ፣ subscribe እያረጋችሁ ለቤት አዲስ የሆናችሁ ሰዎች ወደ ቻናሌ እንድትቀላቀሉ በአክብሮት እጠይቃችኋለሁ። ሰብር ትላለች የግጥሜ ርዕስ ማለት ነው። አሸንፈዋለሁ ጥላቴን በብልጠት፣ ነገሩን ሲፈልግ እሱን ለመጉዳት፣ ልቤንም አጽድቼ ጠንክሬ ለመስራት፣ መልካምን ሰርቼ ወሬንም ከማውራት፣ ነገ ዛሬ ሳልል ጠንክሬ ልስራና ለአኪራው ቤቴ ልበል ደፋ ቀና። ወደፊት ልራመድ ይጠቅመኛልና፣ አዋቂ ነኝ ብሎ በቆቱ ቀራና ወጣቱ ተኝቷል በሁሉም ጎዳና። አሸናፊ መሆን አያኮራም ፍጹም፣ የጎዳኝን እንኳን አልወቅስም አልከስም። እሆናለሁ ጥሩ እኔ ባይወዱኝም፣ ከነሱ ባላገኝ አላጣም ካላህም። የዘራነውን ነው እኛ የምናጭደው፣ ለመወደድ ብሎ የሚታመን ማን ነው? ጥላት አሽቀንጥሮ ገደል የሚጥለው ንጹሕ አንደበቴ መቼ ነው የሚያምነው? አምሬ ደስ ብሎኝ አሳያለሁ ጥላት፣ መቼም አልተክዝም እንድኖር በኩራት። የጥላት ወሬ እኮ አይገባም ከአንጀት፣ ካልሰማው ጆሯችን አይገባም ከማጀት። በሰብር በኢማን እንሂድ ወደፊት ትላለች ግጥሜ። ከተመቻችሁ like፣ share፣ subscribe እያረጋችሁ ለቤታችን እንድትቀላቀሉ በአክብሮት እንጠይቃችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።